ጥቅምት 23 ቀን 2013 ዓ.ም በሀገር አቀፍ ደረጃ በነበረው ወቅታዊ የሀገሪቱ ሁኔታ ሳቢያ በመላው ሀገሪቱ የታወጀው የአስቸኳይ ጊዜ አዋጅን ተከትሎ የወሳኝ ኩነት አገልግሎት መቋረጡ ይታወሳል። የሕዝብ ተወካዮች ምክር ቤት የካቲት 8 ቀን ባካሄደው አንደኛ አስቸኳይ ስብሰባ ላይ የአስቸኳይ ጊዜ አዋጁን አንስቷል። ይህን ተከትሎም በአዲስ አበባ ከተማ የወሳኝ ኩነት አገልግሎት መስጠት ተጀምሯል። አዲስ ሚዲያ ኔትወርክ ቅኝት ባደረገበት የቂርቆስ ክፍለ ከተማ የተለያዩ ወረዳዎች ከአዲስ የነዋሪነት መታወቂያ አገልግሎት ውጪ ተቋርጠው የነበሩት ሁሉም የወሳኝ ኩነት አገልግሎቶች ከየካቲት 14 ቀን 2014 ጀምሮ መሰጠት መጀመሩን ተመልክቷል። የአገልግሎቱን መጀመር አስመልክቶ በቂርቆስ ክፍለ ከተማ ወረዳ 2 የወሳኝ ኩነት አገልግሎትን ለማግኘት የመጡ ነዋሪዎች እንዲህ ብለውናል።
አዋጁ በመነሳቱ በጣም ደስ ብሎናል። መታወቂያችንን ለማደስ ማለት ነው።
ቶሎ መጀመሩ ያለው ነገር ጥሩ ነው። ትርምስ የለም፣ ደስ ይላል። ሁሉም ቁጥር ይዞ በደንብ እየተስተናገደ ነው እንደምታየው። በአካል ጉዳተኛ ወይም ደግሞ ተለቅ ያሉ ሰዎችንም ሲያስቀድሙ አይቻልም። እሱ ነገርም የሚበረታታ ነው፣ ጥሩ ነው።
ዛሬ ነው የተጀመረው። ዛሬውን አውጥቼ ያለሁ በቃ ቁጥር ተሰጥቶኛም በቁጥሩ መሰረት ተገልግያለሁ።
System ከሌለ ያው manual እንደሚያስተናግዱ ነው አሁን እንትን ያለው ማለት ነው። ስለዚህ manual መኖሩ በጣም አሪፍ ነገር ነው።
በቂርቆስ ክፍለ ከተማ ወረዳ 2 የወሳኝ ኩነት ምዝገባና መረጃ አገልግሎት ጽሕፈት ቤት የነዋሪዎች አገልግሎት ባለሙያ የሆኑት አቶ አስራት ብርሃኑ የመጣውን ተገልጋይ ተቀብሎ ከማስተናገድ አኳያ አገልግሎቱን እንዲያገኙ እያደረግን ነው ይላል።
የ system መቆራረጦች ችግር ገጥሞናል። ያ ከመሆኑ አንጻር ደግሞ ያለውን ችግር ከመረዳት ካሉት ኃላፊዎች ጋር በመነጋገር በ manual አገልግሎቱን እየሰጠን ባለጉዳዩን ሸኝተናል።
የክፍለ ከተማው የወሳኝ ኩነት ምዝገባና መረጃ አገልግሎት ጽሕፈት ቤት ኃላፊ አቶ አለማየሁ ሙለታ ተቋርጦ የቆየው የወሳኝ ኩነት አገልግሎቶች በክፍለ ከተማው በሚገኙ 10ሩም ወረዳዎች ላይ መጀመራቸውን ገልጸዋል።
በአንድ ጊዜ እንደ ጎርፍ እንዳይመጣብን፣ በዚህ ሂደት ውስጥ ደግሞ የመልካም አስተዳደር ችግሮችን ተመልሶ እንዳይመጡ ለማድረግ እንዴት እናስተናግድ የሚለውን ነገር አስበንበት discuss አድርገን ተዘጋጅተናል። ያሉንን ነዋሪዎች ቀጠና አለ፣ በየቀጠናው ከፋፍለን መስጠት የምንችልበት ሁኔታዎችን arrange አድርገን 10 ወረዳ ላይ ከአዲስ መታወቂያ ከመስጠት በመለስ ያሉት አገልግሎቶች በሙሉ ዛሬ ተጀምሮ እየተሰጡ ነው የሚገኙት።
የሚሰጡ አገልግሎቶችን ፈጣንና ቀልጣፋ ለማድረግም በአገልግሎት አሰጣጡ ላይ የሚያጋጥሙ ችግሮችን በተገቢው መልኩ ምላሽ ለመስጠት የሚያስችሉ ስራዎች እየተሰሩ መሆኑን የክፍለ ከተማው የወሳኝ ኩነት ምዝገባና መረጃ አገልግሎት ጽሕፈት ቤት ኃላፊ አቶ አለማየሁ ሙለታና የቂርቆስ ክፍለ ከተማ ወረዳ 2 የወሳኝ ኩነት ምዝገባና መረጃ አገልግሎት ጽሕፈት ቤት ኃላፊ አቶ ሄኖክ አባተ ገልጸዋል።
ሁሉም አገልግሎት የተሰጠ ነው። እንደምናየው ምናልባት ዛሬ አንድ ያጋጠመው ችግር የ system መቆራረጥ ነው። ይህ system ለ2 ወርና ከዛ በላይ አልሰራም። ዛሬ ስጀምር በዛ ልክ ሊመጣ አልቻለም። ይሄ ሲሆን ደግሞ ከከተማ ጋር ተነጋግረን ሰው እንዳይመለስ በ manual መስተናገድ እንችል ዛሬ manual ሁሉንም አገልግሎቶች የልደትንም ይሁን ሌላውንም የጋብቻም ይሁን ምንም ይሁን በ manual እንዲሰጥ፣ መታወቂያም በዛ ልክ እንዲሰጥ already ካርዱንም አውርደን ጠዋት አከፋፍለናል። ሁሉም ወረዳ ላይ ደርሰዋል። በዛ ልክ እያገለገሉ ነው ያሉት።
ቅድመ ሁኔታዎችን አስቀምጠናል። ለምሳሌ አንድ ሰው መታወቂያ ለማደስ ወይም ደግሞ ምትክ መታወቂያ ለማግኘት ምን ምንድን ነው የሚያስፈልገው የሚለው በየቦታው በመለጠፍ፣ እንደዚሁም ደግሞ የተለያዩ እንደዚህ ወጣቶች አሉ፣ በጎ ፈቃድ ወጣቶች፣ ተጽዕኖ ፈጣሪ ወጣቶች አሉ ወረዳችን ላይ ያሉ፣ ለእነሱም እነዚህ ወረቀቶች print አድርገን በመስጠት ለማህበረሰቡ ግንዛቤ እንዲሰጡ ስላደረግን ጥሩ ነው። መስተንግዶ እስካሁን ድረስ ትንሽ ከ system መቋረጥ ጋር ካልሆነ በስተቀር ያለው ነገር ጥሩ ነው።
በወሳኝ ኩነት የሚሰጡ የሁነት አገልግሎቶችን በተገቢው ለነዋሪዎች ለማድረስ እንዲቻል የሚያጋጥሙ የሲስተም መቆራረጦችን በዘላቂነት መፍትሄ ሊበጅላቸው እንደሚገባም ተመላክቷል።